ኤርትራና ህወሓት የጀመሩትን ተኩስ ተከትሎ የኢትዮጵያ መንግስት አቋም ምን ሊሆን ይችላል በሚል ከዚህ በፊት በርካታ መላምቶች ሲሰጡ ነበረም። አቶ ጌታቸው ረዳ ባሳለፍናቸው ቀናቶች ውስጥ የኤርትራ መንግስት ከባድ መሳሪያዎችን ወደ ትግራይ ክልል ተኩሷል የሚል መረጃ መስጠታቸውን ተከትሎ የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ የመንግስትን አቋም ግልጽ አድርገዋል። የዶክተር አብይ አስተዳደር ከማን ወገን ሊቆም ይችላል በሚል ሰፊ ትኩረት የሳበውን ጉዳይ ሚኒስትሩ ምላሽ ያገኙለት ይመስላል። በዝርዝር የምንመለከተው የመረጃ ሰዓታችን ትኩረት ነው። በኮምቦልቻ ከተማ የተለያዩ እገዳዎችና ክልከላዎች ተጥለዋል። በከተማዋ ተግባራዊ መደረግ በጀመረው በዚሁ ክልከላ ላይ አስገራሚ የሆኑ ጉዳዮችም ተካተዋል። ይህን የኮምቦልቻ ከተማ አስተዳደር ወቅታዊ ክልከላዎች የሚመለከት መረጃም አዘጋጅተንላችኋል። ኢትዮጵያ ሽር ጉድ እያለችበት ባለው ብሔራዊ የምክክር መድረክ ላይ የሚሳተፉም የማይሳተፉም አካላት እየተበራከቱ ነው። አንዳንድ የፖለቲካ ፓርቲዎች በውይይቱ ላይ ላለመሳተፍ ቅድመ ሁኔታዎችን ያስቀመጡ ሲሆን ከእነዚህ መካከል አንዱ የአፋር ሕዝብ ፓርቲ ነው። ይህ ፓርቲ በምክክሩ ላይ ለመሳተፍ ያስቀመጣቸው ቅድመ ሁኔታዎች ምንድን ናቸው? ተጨማሪ መረጃ ይዘንበታል። ሰሞኑን ተቀስቅሶ ዓለምን እያሰጋ ያለው በሽታ ወደ አፍሪካ ገብቷል፣ የሰው ሕይወትንም ቀጥፏል። ከናይጄሪያ የተሰማው ይህ ክፉ ዜና ሌሎች የአፍሪካ ሀገራትንም አስግቷል። በዚህ በሽታ ወደ አፍሪካ መግባት ዙሪያ ያጠናቀርነው ዘገባም አለን። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንደምናላችሁ። ይህ አርማቲዩብ ነው። ከአርማቲዩብ በየዕለቱ ወደ እናንተ የሚደርሰው የመረጃ ሰዓታችን ቀደም ሲል በሰማችኋቸው ዋና ዋና ጉዳዮች እነሆ ተጀምሯል። አሁን ዝርዝር ጉዳዮቹን ወደ እናንተ እናደርሳለን። አብራችሁን ስትቆዩ ቻናላችንን subscribe ማድረግዎንና የደውል ምልክቱን መጫኖን ቪዲዮቻችንንም share ና like በማድረግ ለወዳጆ ማጋሮን እንዳይዘነጉ ልናስታውሶ እንወዳለን። መንግስት የህወሓትና የኤርትራ ግጭት ወደ ኢትዮ ኤርትራ ግጭት እንደማያመራም ገለጸ። ህወሓት ኢትዮጵያና ኤርትራን ለማጋጨት ትንኮሳ እያደረገ መሆኑንም መንግስት ገልጿል። የህወሓቱ ቃል አቀባይ ጌታቸው ረዳ ቅዳሜና እሁድ የኤርትራ ሰራዊት በሽራሮ በኩል ጥቃት ከፍቶ እንደነበረ ቢገልጹም የኢትዮጵያ መንግስት ግን ቀድሞ ትንኮሳ ያደረገው ህወሓት እንደሆነና በዚህም ከፍተኛ ጉዳት ደርሶበታል ብለዋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ እንደተናገሩት ህወሓት የኤርትራ ጦር ጥቃት ከፈተ በሚል የሚያሰራጨው መረጃ ትክክል አይደለም። የህወሓቱ ቃል አቀባይ አቶ ጌታቸው ቅዳሜና እሁድ ተከስቷል ካሉት ግጭት በተጨማሪም ግንቦት 16 ቀን 2014 ዓ.ም የኤርትራ 57ኛ 21ኛ ክፍለ ጦሮች ወደ ትግራይ ክልል ጥቃት ሰንዝረዋል ብለው ነበረም። አቶ ጌታቸው የኤርትራ ጦር ጥቃት መሰንዘሩንና አዲዋላ በተባለው አካባቢ በነበረው ውጊያ የህወሓት ታጣቂዎች ጥቃቱን መክተዋልም ብለዋል። አቶ ጌታቸው በውጊያው በርካቶች መቁሰላቸውንና ለህልፈት መዳረጋቸውንም ጨምረው መግለጻቸው ይታወሳል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ግን ትንኮሳ ያደረገው ህወሓት እንደሆነና የተመቱትም ራሳቸው የህወሓት ታጣቂዎች እንደሆኑ ገልጸዋል። ሚኒስትሩ በኤርትራና በህወሓት መካከል ግጭት እንዲፈጠር ያደረገው ህወሓት መሆኑን ገልጸው በዚህ ሁኔታ ህወሓቶች ሬሳ እንኳን ማንሳት አልቻሉም፣ በጣም ብዙ ሰው ወድሞባቸዋል ሲሉም ተናግረዋል። በህወሓትና በኤርትራ መካከል ያለው መካረርና አልፎ አልፎ እየተደረገ ያለው ውጊያም ኢትዮጵያና ኤርትራን ወደ ጦርነት ሊያስገባ አይችልም ወይ በሚል ለሚኒስትሩ ጥያቄ የቀረበላቸው ሲሆን ዶክተር ለገሰ ቱሉ ሲመልሱም ወደዚያ የሚያመራ ሁኔታ እንደሌለ ተናግረዋል። ህወሓት ትንኮሳውን የሚፈጽመው ሁለቱን ሀገራት ወደ ግጭት ለማስገባት እንደሆነ የገለጹ ሲሆን ይህ ግን መቼም ቢሆን አይሳካም ብለዋል። መንግስት በአካባቢው ያለውን ሁኔታ በተመለከተ መረጃ እንዳለው ያስታወቁት ሚኒስትሩ ህወሓት ኤርትራና ኢትዮጵያን ለማጋጨት እየሰራ ቢሆንም ሁለቱ ሀገራት መቼም ቢሆን ወደ ግጭት አይገቡም ብለዋል። በሰሜን ኢትዮጵያ በተከሰተው ጦርነት የኤርትራ ጦር መሳተፉን በተመለከተ በርካታ ክሶች ይቀርቡበት የነበረ ሲሆን ኤርትራ ግን ይህንን ማስተባበሏ ይታወሳል። ከሰሞኑ በህወሓት ኃይሎችና በኤርትራ መንግስት ጦር መካከል ተከስቷል ስለተባለው ግጭት የኤርትራ መንግስት እስካሁን በይፋ ያለው ነገር የለም። ከተጀመረ ሁለተኛ ዓመቱን እያገባደደና በትግራይ ክልል በፌዴራልና በህወሓት ኃይሎች መካከል የተካሄደው ጦርነት ወደ አጎራባች አፋርና አማራ ክልሎች በመስፋፋቱ ጉዳት ማድረሱ ይታወቃል። የኢትዮጵያ መንግስት የአስቸኳይ ጊዜ አዋጅ በማወጅ የህወሓት ኃይሎች ተቆጣጥሯቸው ከነበሩት ከአብዛኛው የአፋርና የአማራ ክልል ቦታዎች ማስለቀቁም ይታወሳል። ነገር ግን ህወሓት ቦታዎችን የለቀቀው ተሸንፎ ሳይሆን ለሰላም እድል ለመስጠት እንደሆነ ደጋግሞ ሲነገርም ይደመጣል። የኢትዮጵያ መንግስት ለሰብአዊ እርዳታ ሲባል ተኩስ አቁም ካወጀ በኋላም ጦርነቱ ጋብ ያለ ቢመስልም አሁንም በድጋሚ የመቀስቀስ ስጋት ውስጥ መሆኑን ግን ሁኔታዎች ይጠቁማሉ። ጦርነቱ ሲጀመር ከኢትዮጵያ መንግስት ጎን በመሰለፍ በህወሓት ላይ ጦርነት የከፈተው የኤርትራ መንግስት ወደ ጦርነቱ የገባው በኤርትራ ላይ ተደቅኗል ያለውን የደህንነት ስጋት ለመቀልበስ መሆኑንም ሲገልጽ ቆይቷል። በአሜሪካ መንግስት የሚደገፈውና በአፍሪካ ህብረት የሚመራው ግጭቱን በሰላማዊ መንገድ ለመፍታት የሚደረገው ጥረት እስካሁን ያመጣው ለውጥ የለም። ኮምቦልቻ ከተማ አስተዳደር ምክር ቤት የህገወጥ ተግባራትን ለመቆጣጠርና ለመከላከል በሚል አዲስ ደንብ አጸደቀም። በዚህም መሰረት በከተማ ውስጥ በየትኛውም ቤት ውስጥ ሺሻ ሲያጭስ የተገኘ ለመጀመሪያ ጊዜ ከሆነ 12,000 ብር ይቀጣል። የመገልገያ ዕቃውም በህዝብ ፊት ይቃጠላል። ሁለተኛ ጊዜ ከተያዘ 15,000 ብር ተቀጥቶ ይገለገልበት የነበረው ዕቃ በህዝብ ፊት እንዲቃጠል ይደረጋል። ለሶስተኛ ጊዜ ሲያጭስ ከተገኘም እስከ 2 ወር ሊደርስ የሚችል እስራትና ብር 15,000 ተቀጥቶ የመገልገያ ዕቃዎቹ በህዝብ ፊት እንዲቃጠሉ ይደረጋል ተብሏል። ማንኛውም ሰው ሺሻ ሲያጨስ ከተገኘ ደግሞ ለመጀመሪያ ጊዜ 1,000 ብር ይቀጣል። ለሁለተኛ ጊዜም ከተገኘ ለአንድ ቀን ታስሮ ካደረ በኋላ 2,000 ብር ይቀጣል። ለሶስተኛ ጊዜ የሚያዝ ከሆነም 5,000 ብር ተቀጥቶ ለ2 ቀናት ይታሰራል። ከላይ በተራ ቁጥር 2 የተጠቀሰውን ቅጣት መክፈል የማይችል ግለሰብ ከተገኘም ለህዝብ ጠቀሜታ ያላቸውን የጉልበት ስራ ለ10 ተከታታይ ቀናት እንዲሰራም ይደረጋል ተብሏል። ከዚህ በተጨማሪም ርችት የተኮሰ ወይም ያስተኮሰ፣ ያለበቂና ህጋዊ ምክንያት ጥይት የተኮሰ ያስተኮሰ፣ ቦምብ ያፈነዳም ብር 10 ሺህ ተቀጥቶ የያዘው መሳሪያ ለመንግስት ገቢ እንዲሆን ተወስኗል። ማንኛውም ሰው ህጋዊ ፈቃድ ሳይኖረው በቡድንም ሆነ በግል የጦር መሳሪያ ይዞ በከተማ ውስጥ መንቀሳቀስ የተከለከለ ሲሆን ሲንቀሳቀስ ከተገኘ ግን ብር 10 ሺህ ተቀጥቶ የያዘው የጦር መሳሪያ ለመንግስት ገቢ ይሆናል። ሌሎችን እንደ ጩቤ፣ ሳንጃ፣ ጎራዴ፣ ገጀራ ይዞ በተገኘና በከተማ ውስጥ ሲንቀሳቀስ የተገኘ ማንኛውም ሰው 3000 ብር ተቀጥቶ የያዘው ስለታማ መሳሪያም ለመንግስት ውርስ እንዲሆን ተወስኗል። በመንገድ ዳር ሻይ ቤቶችና መጠጥ ቤቶች ውስጥ ጫት ሲቅም የተገኘ በገንዘብ አሊያም ለተከታታይ 10 ቀናት ለህዝብ ጠቀሜታ በሚሰጥ የልማት ስራ እንዲሰማራም ይደረጋል። እንዲሁም ማንኛውም ሰው እምነትን ከእምነት፣ ግለሰብን ከግለሰብ፣ ህዝብን ከመንግስት፣ መንግስትን ከግለሰብ የሚያጋጭ ቅስቀሳ በኤሌክትሮኒክስም ሆነ በቃል ሲቀሰቅስ ከተገኘ ብር 20 ሺህ ተቀጥቶ ቅስቀሳውን አቋርጦ ቀስቅሶ የነበረውን ቅስቀሳ ሐሰት መሆኑን በተጠቀመበት መሳሪያና በቀሰቀሰበት ቦታ በመዘዋወር ማስተባበል አለበትም ተብሏል። በቅስቀሳው የተፈጠረ ችግር ካለም ለዚህ አግባብ በተጠቀሱት ህጎች ተጠያቂ እንዲሆን ምርመራ ይደረግበታል ሲል የከተማው አስተዳደር ገልጿል። የአፋር ህዝብ ፓርቲ በሀገራዊ ምክክር ኮሚሽኑ ለመሳተፍ ቅድመ ሁኔታዎችን አስቀመጠም። የአፋር ህዝብ ፓርቲ በቅርቡ በተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን ለመሳተፍ ቅድመ ሁኔታዎችን ያስቀመጠው ዛሬ ግንቦት 23 ቀን 2014 ዓ.ም ባወጣው መግለጫ ላይ ነው። ፓርቲው ዝቅተኛ መስፈርቶችን ያላሟላ ሲል የገለጸው አገራዊ ኮሚሽን ትጥቅ አንስተው ህዝቡን መከራ እያበሉ ያሉትን መንግስታዊና መንግስታዊ ያልሆኑ ኃይሎችን አንድ ላይ አምጥቶ ዘላቂ ሰላም ማምጣት የማይችል ከመሆኑም ባለፈም ጊዜና ጉልበት ለማባከን ካልሆነ መፍትሄ አያመጣም ብሎታል። የአፋር ህዝብ ፓርቲ በመግለጫው የኢትዮጵያ ወቅታዊና ዘላቂ ችግሮች መነሻ ምንጫቸው አለመነጋገር፣ አለመወያየት፣ ስልጣን ላይ የወጣው ሁሉ ነገሮችን በብቸኝነት መቆጣጠርና ሌሎችን እንደ ሀገር አፍራሽ ማየትና የጋራ የሆነ ሀገራዊ ራዕይ አለመዘርጋት መሆኑንም ዘርዝሯል። ችግሮችንም ለአንዴና ለመጨረሻ ጊዜ በፍትሐዊ፣ ሐቀኛ፣ ተአማኒ፣ ግልጽና ሁሉን አቀፍ ብሔራዊ ምክክር መፈታት አለበት ብሎ እንደሚያምን የገለጸ ሲሆን ከጉዳዩ አስፈላጊነት አንጻር የማይረፍድበት አጀንዳ በመሆኑ ችግሮች ተስተካክለው በቅንነት ኢትዮጵያን እንታደግም ሲልም ጠይቋል። የአፋር ህዝብ ፓርቲ እነዚህን ቅድመ ሁኔታዎች እስኪሟላ ድረስ በብሔራዊ ምክክር ሂደቱ ለመሳተፍ እንደሚቸገርም አስታውቋል። 11 አባላት ያሉት የኢትዮጵያ ሀገራዊ ምክክር ኮሚሽን በመጋቢት አጋማሽ ስራ መጀመሩ ይታወቃል። ኮሚሽኑ በይፋ ስራ ከመጀመሩ በፊትም ሆነ ከጀመረ በኋላ ከአንዳንድ የተቃዋሚ ፖለቲካ ፓርቲዎች ተቃውሞ ሲቀርብበት ቆይቷል። በናይጄሪያ አንድ የ40 ዓመት ጎልማሳ በዝንጀሮ ፈንጣጣ መሞቱን የሀገሪቱ የበሽታ መቆጣጠሪያ ማዕከል ትላንት ምሽት አስታውቋል። ይህ ሞት በዚህ ዓመት በሀገሪቱ ከተመዘገበው አጠቃላይ 21 case መካከል ነውም ተብሏል። በናይጄሪያ ከሚገኙት 36 ግዛቶች ዘጠኙ የዝንጀሮ ፈንጣጣ ተመዝግቦባቸዋል። በሌላ በኩል በኮንጎ በ2022 ዘጠኝ ሰዎች በበሽታው መሞታቸው ሪፖርት መደረጉን ዋሽንግተን ፖስት አስነብቧል። ከግንቦት መጀመሪያ ጀምሮ ከ200 በላይ የተጠረጠሩ case ኦችና በቫይረሱ መያዛቸው የተረጋገጠ ሰዎች በአብዛኛው በአውሮፓ ውስጥ ተገኝተዋል። የዓለም የጤና ድርጅት እስካሁን መቶዎች የሚቆጠሩ ሰዎች መያዙን ያስታወቀ ሲሆን የዝንጀሮ ፈንጣጣ ዓለም አቀፍ ወረርሽኝ ደረጃ ይደርሳል ብሎ እንደማይጠብቅ ትላንት መግለጹ ይታወሳል። ምንም እንኳን ድርጅቱ ይህንን ይበል እንጂ በሽታው እንዴት እንደሚስፋፋም ሆነ ከበርካታ ዓመታት በፊት የፈንጣጣ መከላከያ ክትባት ዘመቻ መቋረጡ ያስከተለው አንድምታ ይኖር እንደሆን ጨምሮ ብዙ የማይታወቁ ነገሮች መኖራቸውንም ገልጿል። ድርጅቱ የዝንጀሮ ፈንጣጣ በግብረ ስጋ ግንኙነት ወይም በአየር በትንፋሽ ይተላለፍ እንደሆነ፣ በተጨማሪም የህመም ምልክት የሌላቸው ሰዎች በሽታቸውን ያስተላልፋሉ ወይ የሚሉትን ጨምሮ በርካታ ጥያቄዎችን ለመመለስ እየመረመረ እንደሚገኝም ተገልጿል። ውድ ቤተሰቦቻችን፣ ከአርማ ቲዩብ ሲተላለፍላችሁ የነበረው የሰዓቱ መረጃ በዚሁ ተጠናቋል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሌሎች የቻናላችንን መረጃዎች በቀዳሚነት ማግኘት ይችሉ ዘንድ ቻናሉን subscribe ማድረግና የደወል ምልክቱን መጫኑን፣ ቪዲዮቻችንንም share ና like በማድረግ ለወዳጆ ማጋራቶን እንዳይዘነጉ ልናስታውሰው እንወዳለን። ሰላም።